ሰላም እንደምን አላችሁ? የማህተብ ሚዲያ ቤተሰቦቻችን፣ በአብዛኛው የክርስትና እምነት ተከታዮች ዘንድ በተደጋጋሚ ስለሚጠየቀው ክርስቲያናዊ ጋብቻ እንዲሁም ፍቺ ስለሚፈቀድባቸው መንገዶች በጠየቃችሁን መሰረት ተከታዩን ጽሑፍ አዘጋጅተንላችኋል። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከወደዱት እግዚአብሔር ይስጥልን አሜን ብለው comment ያድርጉ። ይህ ጥያቄ ላላቸው ወዳጆ ደግሞ share በማድረግ ያጋሩ ስንል በፈጣሪ ስም እናሳስባለን። መልካም ቆይታም። ሚስጥረ ተክሊል ወይም ጋብቻም። ተክሊል ከለለ፣ ጋረደ ካለው የግዕዝ ግስ የተገኘ ነው። ተክሊል ማለት መከለል፣ መወሰን፣ መጋረድ፣ መለየት ማለት ሲሆን በስርዓተ ቤተ ክርስቲያን ለሚጋቡ ምዕመናን የሚፈጸምላቸው ስርዓት ነው። ጋብቻ በሰው ልጆች ታሪክ ውስጥ የመጀመሪያው ሲሆን እግዚአብሔር ወንድና ሴት አድርጎ ከፈጠራቸው በኋላ ምድርን ሙሏት ብሎ አዘዛቸው። ዘፍጥረት 1 ቁጥር 27። ከዚህ ጊዜ ጀምሮ ሴትና ወንድ በጋብቻ የተሳሰሩ ልጆች በመውለድ መባዛት ጀመሩ። የጋብቻ ዓላማዎች፦ 1. ለመረዳዳት። ሰው ብቻውን ይሆን ዘንድ አግባብ አይደለም፣ የሚመቸውን ረዳት እንፍጠርለት። ዘፍጥረት 2 ቁጥር 18 ብሎ እግዚአብሔር እንደተናገረም ሰው በኑሮው ሁሉ እንዳይቸገር የውስጡን ሐሳብ የሚያካፍለው፣ ችግሩን የሚያጋራውና ራሱን የሚከልልበት የሕይወት አጋሩን እየመረጠ ጋብቻ ይመሰርታል። 2. ለፈቃድ። ሰው በባህሪው ፍትወት ወይም የተቃራኒ ጾታ ፍላጎት አለበት። ስለሆነም በጋብቻ ተወስኖ እንዲኖርና ከፈተና እንዲጠበቅ ተፈቅዶለታል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 2 እስከ 38። እንዲህ አይነቱ ጋብቻም መኝታው ንጹሕ ነው ተብሏል። ዕብራውያን 13 ቁጥር 4። 3. ለመባዛት። ዛሬ በዓለማችን የምናየው የሕዝብ ቁጥር የተጀመረው በአንድ አዳምና በአንዲት ሔዋን ከተመሰረተ ሕጋዊ ጋብቻ ነው። ብዙ ተባዙ ምድርንም ሙሏት ብሎ የተናገረውና የፈቀደው እግዚአብሔር ስለሆነ እስከ ዓለም ፍጻሜ ድረስ በዚሁ መንገድ ልጆች ይወለዳሉ። ዘፍጥረት 1 ቁጥር 27። ጋብቻ ከጋብቻ በፊት፣ በጋብቻ ጊዜ፣ ከጋብቻ በኋላ ተብሎ በሶስት ሊከፈል ይችላል። ከጋብቻ በፊት የተጋቢዎቹ ስምምነት። አስቀድመው በጋብቻ ሁለቱም ተጋቢዎች መተዋወቅ፣ መስማማትና መወሰን አለባቸው። ትዳርን ያህል ታላቅ ነገር በሌሎች ግፊትና ትዕዛዝ መወሰን የለበትም። እጮኛሞች ሲተዋወቁ በስህተት ውስጥ ወድቀው ሃይማኖታቸውን እንዳያስነቅፉ ግንኙነታቸው ከዓለማውያን ሰዎች ልዩ መሆኑን መዘንጋት የለባቸውም። በመጠናናትም ጊዜ ማለፍ የለበትም። ጊዜ በረዘመ ቁጥር ሐሳብ ይለወጣልና። የሃይማኖት አንድነት ለጊዜው ቀላል መስሎ የሚታየው የሃይማኖት ጉዳይ በኋላ ላይ ለመፍታት አስቸጋሪ ሊሆን ይችላል። በአንድ ሃይማኖት የሚያምኑና ስርዓቱን ጠብቀው የተጋቡ ከሆኑ ግን እንደ አንድ ያስባሉ፣ ሳይነጋገሩም በሐሳብ ይስማማሉ፣ ይተሳሰባሉ። በእርግጥ የሌላ እምነት ተከታይ የሆነውን አስተምሮ አሳምኖ ማግባት ይፈቀዳል። ነገር ግን እሰብካለሁ ብሎ መሰበክ እንዳይመጣ ጥንቃቄ ያስፈልጋል። የአእምሮና የአካል ብስለት። እንደ ቤተ ክርስቲያን ትምህርት የጋብቻ ዕድሜ ሴት ከ15 ወንድ ከ20 ዓመት ጀምሮ ባለው የዕድሜ ክልል ውስጥ ሲሆን የአእምሮ ዝግጅት ማለት ከሃይማኖት አንጻር ስለ ትዳር መማርና መረዳት፣ ከትዳር በኋላ ስለሚኖረው ሕይወት ግንዛቤ ማግኘት፣ ከጋብቻ በኋላ ከትዳር ጓደኛው የሚቀርበው ሰው እንደሌለው ማወቅ፣ ራስን ለትዳር ጓደኛ አሳልፎ ለመስጠት መወሰንና ወደፊት ሊከሰቱ የሚችሉ ችግሮችን በትዕግስት ለማለፍ መዘጋጀት ናቸው። በጋብቻ ጊዜም በውሳኔ መጽናት፣ የሁለቱም ወገን ዘመዶችና ጓደኞች የራሳቸውን ፍላጎት እንዲሆንላቸው በማሰብ ስለ ሰርጉ ፕሮግራም በማውጣት ከቤተ ክርስቲያን ውጭ እንዲደረግ ወይም ደግሞ በሁለቱም በቤተ ክርስቲያንም በስርዓተ ተክሊል እንዲፈጸም በመዘምራን እንዲታጀብ እንደገናም በዓለማዊ ሰርግ ወይም በቬሎ እንዲወጡ በባንድ እንዲታጀቡ በማዋከብ ግራ ሊያጋቡ ይችላሉ። ነገር ግን የሚጋቡት አጃቢዎች ስላልሆኑ መወሰን ያለባቸው ሙሽሮቹ ናቸው። ሙሽሮቹም በውሳኔያቸው መጽናት አለባቸው። በውስጣቸው ያልተቆረጠ ዓለማዊ ፍላጎት ስላላቸውና ከእግዚአብሔር ቃል ይልቅ ለቤተሰቦቻቸው ምክርና ትእዛዝ ክብር በመስጠት ሰርጉ የተደበላለቀና ቅጥ ያጣ ብዙ ሰዎችም የሚያሰናክል ሊሆን አይገባም። ጋብቻ በቅዱስ ቁርባን መሆን አለበት። ስርዓተ ተክሊል የሚፈጸምባቸው የሥጋ ድንግልና ላላቸው ሲሆን ሌሎችም ክርስቲያኖች ጋብቻቸውን በቅዱስ ቁርባን ማድረግ ይችላሉ። ክርስቲያናዊ ጋብቻ ያለ ቅዱስ ቁርባን አይደረግም።
አንዳንድ ሰዎች ለፎቶግራፍና ለቪዲዮ ሲሉ ብቻ ጋብቻቸውን በስርዓተ ተክሊል ለማድረግ ያስባሉ። ይህ ተገቢ ስላልሆነ አስቀድሞ ስለ ጋብቻ ትምህርት በሚገባ መማርና ምርጫቸውን ከወዲሁ ማስተካከል ይገባቸዋል። ከጋብቻ በኋላ ባልና ሚስት አንድ ስለሆኑ በመካከላቸው ሁለትነት መታየት የለበትም። ሰው ከቤተሰቡ ጋር የተዛመደው ስምምነቱ ተጠብቆለት ሳይሆን በተፈጥሮ ሕግ ነው። እናትና አባቱን ይቀበላል እንጂ ለመቀበል ድርድር ውስጥ አይገባም። ከኛ በፊት የተደረጉ ነገሮችን በሙሉ አምነን እንድንቀበል ተፈጥሮ ያስገድደናል። ትዳር ግን ተስማምቶ ወዶ ፈርሞ የሚገባበት ዘላቂ ሕይወት ስለሆነ ስምምነቱ እስከ ሕይወት ፍጻሜ የጸና ነው። ሰው እናትና አባቱን ይተዋል፣ ወደ ሚስቱም ይጣበቃል፣ ሁለቱም አንድ ይሆናሉ። ዘፍጥረት 2 ቁጥር 24፣ ማቴዎስ ወንጌል 19 ቁጥር 4። ባለው አምላካዊ ቃል መሰረት በትዳራቸው ውስጥ ማንም ሊገባ አይፈቀድለትም። ወላጆችም ቢሆኑ ልጆቻቸው ባይስማሙ ያስታርቃሉ፣ ይመክራሉ እንጂ ለነሱ ስላልተስማማቸውና ግላዊ ጥቅማቸው ስለቀረባቸው ብቻ ፍታት፣ ፍቺው እያሉ የልጆቻቸውን ትዳር መበጥበጥ የለባቸውም። የብዙዎች ትዳር የሚበተነውም በቤተሰብ ጣልቃ ገብነት በመሆኑ ባለትዳሮች ይህን ጉዳይ አስቀድሞ ሊረዱት ይገባል። ፍቺ የሚፈቀድባቸው ምክንያቶች፦ 1. ሞት። ከሁለቱ አንዳቸው በሞት ቢለዩ በሕይወት የቀረው ሌላውን እንዲያገባ ተፈቅዶለታል። ነገር ግን ጋብቻው በአንድ ሃይማኖት ከሚኖሩና በቅዱስ ቁርባን መጋባት ከሚፈልጉት ጋር መሆን አለበት። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39። 2. የጤና ጉድለት። በትዳር ለመኖር እስከማይችሉበት ድረስ በአንዳቸው ላይ የጤና ወይም በጾታዊ አካላቸው ላይ ችግር ካጋጠማቸውና ለአብሮ ለመኖር ካልተስማሙ መፋታት ይችላሉ። ምክንያቱም ከጋብቻ መሰረታዊ ፍላጎቶች ከሆኑ ውስጥ አንዱ ስለተጓደለ ካልተስማሙ በቀር አብረው ለመኖር አይገደዱም። የሃይማኖት ልዩነት። 3. የሃይማኖት ልዩነት። አንዳቸው ከኦርቶዶክሳዊት ተዋሕዶ ሃይማኖት ወጥተው የሌላ እምነት ተከታይ ከሆኑና ተመክረው መመለስ ካልቻሉ በሃይማኖቱ የጸናው ትዳሩን መፍታት ይፈቀድለታል። ነገር ግን የተለየው ተመልሶ ካመነና ይቅርታ ከጠየቀ፣ የትዳር ጓደኛውም ይቅርታውን ከተቀበለውና ከተስማማ በትዳራቸው መቀጠል ይችላሉ። 4. ዝሙት። ከሁለቱ አንዳቸው በዝሙት ከወደቁና ከጥፋታቸው መታረም ካልቻሉ ንጹሕ ሰው ትዳሩን መፍታት ይችላል። ነገር ግን ወሬ በመስማትና በጥርጣሬ ሳይሆን በተጨባጭ ከተገኘ መሆን አለበት። ማቴዎስ 5 ቁጥር 32። የቤትን ገመና ለውጭ ማውራት ነገረ ሰሪ የሆኑ ሰዎችን ሊያስገባ ይችላልና መጠንቀቅ ያስፈልጋል። የትዳር መሰረቱ በእውነት መግባባትና መተማመን ስለሆነ በሁኔታዎች መጠራጠርና መጨቃጨቅ አያስፈልግም። በዝሙት ኃጢአት የወደቀ የትዳር ጓደኛውም ከስህተቱ ተመልሶ ንስሐ ከገባና ይቅርታ ከጠየቀ እንደ በፊቱ በትዳራቸው መቀጠል ይችላሉ። ባልና ሚስት በትዳራቸው በሚኖረው ማንኛውም አይነት ኑሮ በመመካከርና በመወያየት መወሰን አለባቸው። ትዳር የሁለቱም የጋራ ሕይወት ስለሆነ መመሪያ አውጪና ተቀባይ መሆን የለባቸውም። ገቢያቸውም ሆነ ወጫቸው በጋራ መወሰን አለበት። ትዳሩ እውነት የሚሆነው እነዚህ ሲሟሉ ነውና። የባለትዳሮችን አንድነት የበለጠ የሚያረጋግጡት የሚወልዷቸው ልጆች ናቸው። ልጆች የሁለቱም እኩል ሀብቶች ስለሆኑ ያቀራርቧቸዋል። ትዳራቸውንም ማክበር ያለባቸው የሚወልዷቸው ልጆቻቸው እንዳይበታተኑባቸው በማሰብ ጭምር መሆን አለበት። በመካንነት ምክንያት መውለድ ያልቻሉ ባለትዳሮችም እግዚአብሔር ለነሱ የወሰነላቸው የተሻለ መሆኑን በማሰብ ማመስገን ይገባቸዋል እንጂ በአምላክ ስራ ገብተው ማማረር አይገባቸውም። የተወለደውም ቢሆን ካልተባረከ ሊሞት ወይም መጥፎ ልጅ ሊሆን ይችላል። እግዚአብሔር አውቆ ያደረገውን አምላካዊ ጥበብ ባለማወቅና ያሰቡት ስላልተሳካላቸው ብቻም ራሳቸውን የተረገመ አድርገው መቁጠር የለባቸውም። እግዚአብሔር ያደረገው ሁሉ ለበጎ ነው ብሎ መቀበል ይገባል። ገና ከማያውቋቸውና ካልተወለዱ ልጆች ይልቅ የሚወዱትና ከእግዚአብሔር አደራ የተቀበሉት የትዳር አጋራቸው እንደሚበልጥባቸውም በማስተዋል ማሰብ ይገባቸዋል። ዘፍጥረት 30 ቁጥር 1።